ጤና ይስጥልን ተመልካቾቻችን፣ ለዕለቱ ከመራረጥናቸው ዜናዎች ጋር ደረጀ ገብረ ማርያም ነኝ። ቀዳሚ ወዳደረግነው ዜና አልፋለሁ። ፍትህን የማስፈን ጉዳይ የሁሉም ዜጋ ኃላፊነት ሊሆን እንደሚገባው ተጠቆመ። የተቀናጀ አሰራርን በመዘርጋት በዘርፉ የሚታዩ ችግሮችን መፍታት ይገባልም ተብሏል። እድሉ ንጉሴ ተጨማሪ አለው።
ለአንድ ወር ሲከበር የቆየው የፍትህ ቀን ማጠቃለያውን በሚሊኒየም አዳራሽ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የፍትህ ተቋማት ኃላፊዎችና በርካታ የህብረተሰብ ክፍሎች በተገኙበት ተደርጓል። ፕሬዝዳንት ሳህለወርቅ ዘውዴ ማህበረሰቡ ፍትህ የጠፋለት እኔም ሆነ ሀገሬ እጠፋለሁ በሚል መንፈስ ህግን ማክበር ይገባናል ብለዋል። ቀጣይነት ያላቸው አዳዲስ አሰራሮችን በመተግበር ፍትህ ወደ ሁሉም የህብረተሰብ ክፍል ለማድረስ መስራት እንደሚገባ አሳስበዋል።
የዜጎች እኩልነትና ፍትሐዊ ተጠቃሚነትን ለማስፈን የሚከናወኑ ተግባራት ሁሉ ከፍትህ ውጪ የሚታሰቡ አይደሉም። ሀገርና ማህበረሰብ በትክክለኛው መንገድ እንዲቀጥሉ የፍትህ መስፈን የማይተካ ሚና አለው።
የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ በበኩላቸው የፍትህ አካላት የህግ ማዕቀፎችን በማሻሻል የተቀናጀ አሰራርን በመዘርጋት በዘርፉ የሚታዩ ችግሮችን ለመፍታት ጥረት እያደረግን እንገኛለን ብለዋል።
ዓላማውን ለማስፈጸም ከመሰረቱ ጥራት ያለው ትምህርትና ስልጠና ያስፈልጋል። በቂ ሀብትና መዋቅራዊ ድርጅት ያስፈልጋል። የመተማመን ማህበራዊ ካፒታል ያዳበረ፣ ለህግና ለሞራል ቦታ የሚሰጥ ማህበረሰብም አስፈላጊ ነው።
ፍትህን ለማረጋገጥ በሚደረገው ጥረት ዜጎች ለፍትህ ተገዥ በመሆን ከፍትህ አካላት ጎን በመቆም ለፍትህ መከበር የበኩላቸውን ግዴታ እንዲወጡ ጥሪ ቀርቧል።
ከወራት በፊት ቦይንግ 737 ማክስ 8 የመንገደኞች አውሮፕላን የመከስከስ አደጋ ሕይወታቸው ያለፈ ተጎጂዎችን አስከሬን ማንነት በመለየት ለቤተሰቦቻቸው በክብር ለመስጠት እየተሰራ እንደሆነ ተገልጿል። ተጨማሪ ያለን ምንይሉ ደስበለ ያቀርበዋል።
ወደ ኬንያ ሲበር በተከሰከሰው ቦይንግ 737 ማክስ 8 አውሮፕላን ሕይወታቸው ያለፉ ሰዎችን ማንነት የመለየት ስራ መጠናቀቁ ተገልጿል። የፌዴራል ፖሊስ፣ ኢንተርፖልና ሌሎች በስራው የተሳተፉ ተቋማት በጋራ መግለጫ ሰጥተዋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው የሟቾችን ማንነት ለመለየት የጣት አሻራ፣ ዘረመልና በጥርስ ኦዶንቶሎጂ በመጠቀም የምርመራ ስራ የተከናወነ ሲሆን በተለይ በጣት አሻራና በዘረመል የተደረጉ ምርመራዎች ውጤታማ ናቸው ብለዋል። የምርመራ ስራው ሴልማርክ የተባለ የእንግሊዝ የዘረመል ምርመራ ተቋም፣ ኢንተርፖልና የፌዴራል ፖሊስ በጋራ የሰሩት ነው። በፌዴራል ፖሊስ ኮሚሽን የሚመራው ID ቦርድ፣ ጤና ጥበቃ ሚኒስቴር፣ ጠቅላይ አቃቢ ሕግ፣ ትራንስፖርት ሚኒስቴር፣ ብሌክ ኤመርጀንሲ ድርጅትና ሌሎች ተቋማትን ያካተተ ነው። ይህ ቦርድ የቀረበለትን የምርመራ ሪፖርት ላይ ከተወያየ በኋላ የተጎጂዎችን አስከሬን ወደ የቤተሰቦቻቸው እንዲላክ ወስኗል። በቀጣይ ለኤምባሲዎችና ለተጎጂ ቤተሰቦች ደብዳቤ የመጻፍና የማሳወቅ ስራ እንደሚሰራ በመግለጫው ተገልጿል።
ጳጉሜን በመደመር የአገር አቀፍ መርሃ ግብር የሰላም ቀን በተለያዩ ዝግጅቶች ተከብሮ ውሏል። ሃይማኖት ስዩም ተጨማሪ ዘገባ አላት።
ሰላምን እንትከል በሚል በብሔራዊ ደረጃ የተከበረው የሰላም ቀን ሰላምን ለማወደስ፣ የሰላምን ዋጋ ለማህበረሰቡ ለማስገንዘብ የእግር ጉዞ፣ የችግኝ ተከላና የፓናል ውይይት ተካሂዷል። በቀኑ የኢትዮጵያ የሰላም ማዕከል ግንባታ የመሰረት ድንጋይ በሰላም ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚል ተቀምጧል።
ኢትዮጵያ የሰላም ማዕከል ሰላምን ለመኮትኮት፣ ሰላምን ለማበልጸግ የራሱ የሆነ አስተዋጽኦ ይኖረዋል የሚል እሳቤ ተይዞ ነው ይህ ማዕከል እንዲሰራ የተፈለገው። በተለይ ወጣቶች ማህበራዊ እሴቶቻችንን ከአባቶች ከእናቶች በተለያየ መንገድ ለመማር ያስችላቸዋል ተብሎ ይታሰባል።
የሰላም ማዕከሉ ስለ ሰላም ሰፊ ስራዎች የሚሰራበት መሆኑና ግንባታውን በቅርቡ እንደሚጀመር ሚኒስትሯ ተናግረዋል።
የሀገራችን ሕዝቦችም ከህጻናት ጀምሮ በዚህ ማዕከል እየተገኙ የሰላም ጽንሰ ሀሳብን በአግባቡ ከመገንዘብና ለእርስ በርስም ከመማር ከማስተማር ጀምሮ የተለያዩ እንቅስቃሴዎች የሚካሄዱበት ማዕከል ይሆናል ተብሎ ነው የሚጠበቀው።
ሰላምን እንትከል በሚል የተደረገው የእግር ጉዞ ከሰላም ሚኒስቴር መስሪያ ቤት እስከ መስቀል አደባባይ ተካሂዷል። በዕለቱ የእግር ጉዞውን ያስጀመሩት የሰላም ሚኒስቴር ሚኒስትር ደኢታ ወይዘሮ አልማዝ መኮንን ኢትዮጵያ ያላትን የሰላምና አብሮነት እሴቶችን ማወደስና መልካም ገጽታዎችን ማጠናከር የሚከሰቱ ተግዳሮቶችን በሰለጠነ መንገድ የሚፈታበትን ለማሳየት ነው ብለዋል። በዕለቱ በጉለሌ እጽዋት ማዕከል የችግኝ ተከላና የፓናል ውይይት ተደርጓል።
የምዕራብ ሐረርጌ ዞን ፖሊስ መምሪያ አቅም ላጠራቸው ታዳጊ ህጻናት የትምህርት መርጃ ቁሳቁሶችን ለገሰ።
በዝግጅቱ ላይ ሕይወታቸው ላለፈው የሰራዊቱ ቤተሰቦችም የገንዘብ ድጋፍ ተደርጓል። ተጨማሪውን ሉልሻ ንጉሴ ያቀርበዋል።
የምዕራብ ሐረርጌ ዞን ፖሊስ መምሪያ የነዋሪዎቹን ሰላምና ደህንነት ከመጠበቅ ተግባሩ ጎን ለጎን ሕዝባዊነቱን የሚያንጸባርቅ የበጎ አድራጎት ስራዎችን እየሰራም ይገኛል። ሕፃናቱም የዞኑ ፖሊስ ላደረጉላቸው የትምህርት መርጃ ቁሳቁሶች ድጋፍ የላቀ ምስጋናቸውን ገልጸዋል። በሌላ በኩልም በተለያዩ ግዳጆች ላይ ለሕዝብ ሰላምና ደህንነት ሲሉ ሕይወታቸውን ላጡ የዞኑ ፖሊስ አባላት ቤተሰቦች መጪውን አዲስ ዓመት ምክንያት በማድረግ ለ16 ቤተሰቦች ለእያንዳንዳቸው የ5,000 ብር የገንዘብ ድጋፍ ተደርጎላቸዋል። የዞኑ ፖሊስ አባላት ሕዝባዊነቱን በእንዲህና በተለያዩ መልኮች ለሕዝብ ያለውን ቀረቤታ እያሳየም ይገኛል ተብሏል።
በዓለም አቀፍ ደረጃ እንዳይመረት፣ እንዳይዘዋወርና ጥቅም ላይ እንዳይውል የተከለከለውን አደገኛ እጽ ይዞ የተገኘው ግለሰብ በእስራት መቀጣቱን የፌዴራል ፖሊስ ወንጀል ምርመራ ቢሮ አስታውቋል። ቴዎድሮስ ግርማ ዝርዝር ዘገባ አለው።
ቢሮ እንዳስታወቀው የናይጄሪያዊ ዜግነት ያለው ሚስተር ኦናይክ ጉርላክ በእስራት ሊቀጣ የቻለው ከብራዚል ሳኦ ፖሎ በመነሳት አዲስ አበባ ዓለም አቀፍ አየር መንገድ ለትራንዚት ባረፈበት ወቅት በሻንጣ ውስጥ በአልሙኒየም መልክ የታሸገ አንድ እሽግ ኮኬን የተባለውን አደገኛ እጽ ይዞ እንደተገኘ ገልጿል። ቢሮ አክሎ እንደገለጸው በወቅቱ የፌዴራል ፖሊስ አደገኛ እጽ ክትትልና ቁጥጥር ሰራተኞች ግለሰቡን ወደ ወንጀል ምርመራ ቢሮ ወስደው በማስረከባቸው በግለሰቡ ላይ ምርመራው በሚገባ ከተጣራ በኋላ ለሚመለከተው የፍትህ አካል በመላኩ ሚስተር ኦንላይክ ጉርላክ ጥፋተኛ ሆኖ በመገኘቱ የፌዴራሉ ልደታ ከፍተኛ ፍርድ ቤት በ7 ዓመት ጽኑ እስራትና በ6,000 ብር የገንዘብ መቀጮ እንዲቀጣ ወስኖበታል።
በህገ ወጥ መንገድ ስራ እናስቀጥራለን የሚሉ ስራ አገናኝ ኤጀንሲዎችን የመቆጣጠርና ለህግ የማቅረብ ስራ ከፖሊስና ከባለድርሻ አካላት ጋር እየሰራው ነው ሲል የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ገለጸ። ዝርዝር ዘገባ አለን። ምን ይሉ ደስ ይበለው።
በተለያዩ አካባቢዎች ስራውና የደሞዝ መጠኑ የማይገናኝ፣ በአማላይ ብር ይህን ያህል ሰው እንቀጥራለን የሚሉ ማስታወቂያዎችን በአጥር ላይ፣ በስልክና መብራት ቋሚዎች ላይ ተለጥፎ ማየት ዘወትራዊ ነው። ብዙዎቹ የከተማውን ገጽታና ውበት የሚያበላሹ፣ ስራ ፈላጊዎችንም የሚያሳስቱ በህገወጥ ስራ አገናኝ ኤጀንሲዎች የተለጠፉ መሆናቸውን የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ይገልጻል። በቢሮው የስራ ስምሪት የውጭ ሀገር የስራ ስምሪት ቡድን መሪ ወይዘሮ በሀገር ላይ በላይ ስራ ፈላጊዎችን የሚያንገላቱና ከህግ ውጭ የሚሰሩ ህገወጥ የስራ አገናኝ ኤጀንሲዎችን የሚከላከል ግብረ ኃይል በማቋቋም የመቆጣጠር ስራ እየተሰራ ነው ብሏል።
የእኛ ቢሮ እየሰራ ያለው ስራ በአሁኑ ሰዓት ግብረ ኃይል አቋቁሟል። እነዚህ ግብረ ኃይሎችም ከንግድ ቢሮ፣ ከደንብ ማስከበር እና ከማህበረሰብ አቀፍ ፖሊስ ጋር በመሆን በጋራ እየሰራ ነው የሚገኘው። ይህንን ስራ በየሳምንቱ እና በየሁለት ሳምንቱ በመገምገም ህጋዊና ህጋዊ ማለት ህግን ተከትለው የሚሰሩና በህገ ወጥ መንገድ ሰዎችን የሚያገናኙትን በመለየት በአዲስ አበባ ውስጥ በ10ሩም ክፍለ ከተማ ስራው ተሰርቶ በተወሰኑ ኤጀንሲዎች ላይ የማስጠንቀቂያ፣ በሌሎች ላይ ደግሞ ለተወሰነ ጊዜ ተዘግቶ አሁንም እንደገና በማስጠንቀቂያ የተከፈተበትና እንዲሁም ደግሞ በጣም ብዙ ህገወጥነት እየታየባቸው ብዙ ማህበረሰቦችን እያስለቀሱ ያሉ ኤጀንሲዎችንም ሙሉ በሙሉ በመዝጋት ወደ ህግ በመውሰድ እየሰራ ያለበት ሁኔታ ነው ያለ በአሁኑ ሰዓት።
ህገወጥ ማስታወቂያዎቹ በተለያዩ መገናኛ ዘዴዎች ስለሚለቀቁ ስራ ፈላጊዎች ሳይታለሉ ፍቃድ የሚሰጠው አካል ላይ በመምጣት መጠየቅ እንዳለባቸው ቡድን መሪዋ ይናገራሉ።
በተለያዩ ሚዲያዎች ላይ በጣም የሚያማልሉ፣ ልጆችን በጣም የሚያማልሉ ማስታወቂያዎች ይወጣሉ። ስራ እናስቀጥራችኋለን የሚል ማለት ነው። ስለዚህ ሰዎች ቀጥታ ወደዛ ከመሄድ ይልቅ ለነዚህ ሰዎች በትክክል ለስራና ሰራተኛ አገናኝ ኤጀንሲ ፍቃድ የሚሰጠው አካል ማን ነው፣ እውነቱ ነው ወይ እነዚህ ማስታወቂያዎች የሚለውን የመጀመሪያ የማጣራት ስራ ቢሰራ።
በሀገር ውስጥም ሆነ በውጭ ሀገር የስራ ስምሪት ለመሰማራት የሚፈልጉ ስራ ፈላጊዎች በቅድሚያ ለዚህ ተግባር የወጡ አዋጆችና መመሪያዎችን በማንበብና በማወቅ ከህገወጥ ስራ አገናኝ ኤጀንሲዎች እንግልት ራሳቸውን መጠበቅ አለባቸው ይላሉ ወይዘሮ በሀገር ላይ በላይ።
አዋጁ በአግባቡ አስቀምጧል። ሰራተኛው የሚያወጣቸው ከሰራተኛው ስራ ከፈላጊው ከሚያወጣቸው ነገሮች ጀምሮ ኤጀንሲው የሚሸፍንላቸው ነገሮች አሉ። ስለዚህ ያንን እሄዳለሁ ብሎ የተነሳ ሰው አዋጁን በደንብ ማንበብ ይጠበቅበታል።
በአራዳ ክፍለ ከተማ ፖሊስ መምሪያ የራስ ደስታ አካባቢ ፖሊስ ጣቢያ አቅም ላጠራቸው ታዳጊ ህጻናት የተለያዩ ድጋፎችን አድርጓል። ተጨማሪ አለን።
በአዲስ አበባ ፖሊስ አራዳ ክፍለ ከተማ የራስ ደስታ ፖሊስ ጣቢያ የፖሊስ አመራርና አባላት ከአካባቢው ማህበረሰብ በመቀናጀት ለአቅመ ደካሞችና የበዓል ሙያ ለሌላቸው ግለሰቦች ዶሮ፣ እንቁላልና የብርድ ልብስ ድጋፍ አድርገዋል። የራስ ደስታ ፖሊስ ጣቢያ አዛዥ ኮማንደር ነጃ ቢረዳ ስጦታው ለ59 ግለሰቦች ድጋፍ እንደተደረገ ገልጸው፣ ድጋፍ ለተደረገላቸው የሀብት ማሰባሰብ ስራ በመስራት በቀጠና ጸጥታ ኮሚቴ አማካኝነት በመለየት የተሰጠ መሆኑን ገልጸዋል። የፖሊስ ጣቢያው የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ኮማንደር ዘገየ ጀግንነት በበኩላቸው እንዲህ አይነቱ በጎ ተግባር የቆየ ኢትዮጵያዊነት፣ አብሮ መብላትና መተሳሰብን የሚያጠነክር ከመሆኑም በላይ የፖሊስና ሕብረተሰቡን ትስስር የሚያጎለብት መልካም ተግባር ነው ሲሉ ተናግረዋል። ፖሊስ ከወንጀል መከላከልና ጸጥታ ማስከበር ስራ ጎን ለጎን አቅም ላነሳቸው ግለሰቦች የበዓል ሙያ ድጋፍ በማድረግ ችግርተኞችን በመርዳት የሚያሳየው ህዝባዊነት ሁሌም ከህዝብ አብራክ የወጣ የህዝብ ልጅ መሆኑን የሚያሳይ እንደሆነም ተናግረዋል። ድጋፍ የተደረገላቸው ግለሰቦችን ምስጋናቸውን በምርቃት ገልጸዋል።
ደን በመጨፍጨፍ ከሰል እያከሰሉ ጥብቅ ደኖች ላይ ጉዳት የሚያደርሱ ግለሰቦች ከድርጊታቸው እንዲቆጠቡ ፖሊስ አሳሰበ። ዘገባው የሪፖርተራችን ስዩም ደገፋ ነው። ሉልሻ ንጉሴ እንደሚከተለው ያቀርበዋል።
ከ300 በላይ ኩንታል የከሰለ ከሰልና የተመነጠረ የወይራ እንጨት በህገወጥ መንገድ ሲዘዋወር በፖሊስ ተይዟል። በምስራቅ ሐረርጌ ዞን ፈዲስ ወረዳ ውስጥ የሚገኘውን ጥብቅ የመንግስት ደን በመመንጠርና በማክሰል ከፈዲስ ወደ ሐረር በተሽከርካሪ ጭነው በመጓዝ ላይ ሳሉ ከህዝብ ለፖሊስ በደረሰ ጥቆማ 340 ኩንታል ከሰልና የወይራ እንጨት መያዙን የፈዲስ ወረዳ ፖሊስ ኃላፊ ሳጅን ስንታየው አይደር ገልጸዋል። በደን ምንጠራው በዓለማችን ብቸኛ ዝርያ ያላቸው ዝሆኖች ጉዳት እየደረሰባቸው መሆኑንም ፖሊስ ጨምሮ ጠቅሷል። ሰሞኑንም 12 ዝሆኖች ሕይወታቸው ማለፉን የፈዲስ ወረዳ ፖሊስ ገልጿል። ወንጀሉ የግል ጥቅማቸውን በሚያስቀድሙ ግለሰቦች የሚፈጸም መሆኑን ፖሊስ ጠቅሶም ድርጊቱን ፈጻሚዎችን ተከታትሎ በመያዝ ለሕግ እንደሚያቀርባቸውም አስታውቋል። በሕገወጥ መንገድ ሲንቀሳቀስ የተያዘው ወይራና ከሰል በፍርድ ቤት ትዕዛዝ መሰረት ተሸጦ ለመንግስት ገቢ እንዲሆን መደረጉም ተጠቅሷል።
ክቡራን ተመልካቾቻችን፣ ለዛሬ የመራረጥናቸው ዜናዎቻችን ይህንን ይመስሉ ነበር። ቀሪ የፖሊስና ሕብረተሰብ ፕሮግራሞቻችን ይቀጥላሉ። ከዝግጅቶቻችን ጋር መልካም ቆይታ ተመኝተናል።